የአማራ ብረታ ብረት ኢንዱስትሪና ማሽን ቴክኖሎጂ ልማት ኢንተርፕራይዝ በክልሉ የሚካሄደውን የልማት ስራ በማገዝ የላቀ ሚና እያበረከተ ነው ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ።
ማምረት እንችላለን፣ ግን ደግሞ የገበያ ጉዳይ የሚል አለ። እንግዲህ ክልሉ ብዙ ነገሩን በዚህ ብረታ ብረት ፋብሪካ እንዲጠቀም ትናንትና discuss አድርገናል። ይህንን ማስተካከል፣ ፋይናንስ inject ማድረግ ያስፈልጋል። እነዚህ እገዛ ካገኘ ፋብሪካው ያሉት ማሽነሪዎች በጣም ትላልቅ ናቸው።
በአማራ ክልል በተያዘው በጀት ዓመት ከ71.65 ቢሊዮን ብር በላይ ገቢ ለመሰብሰብ ታቅዶ ባለፉት 7 ወራት ከ31 ቢሊዮን ብር በላይ መሰብሰብ መቻሉን የክልሉ ገቢዎች ቢሮ አስታውቋል።
በተደረጉ ሁለንተናዊ ጥረቶች በ7 ወር ውስጥ ወደ 519 ቢሊዮን ወይም ደግሞ ከእቅዱ ወደ 101% የሚሆን ገቢ ማሳካት ችለናል ማለት ነው።
እንደ ኢትዮጵያ ሁሉ ከባህር በር ባለቤትነት ርቃ የነበረችው ሃንጋሪ ዳግም የባህር በር ባለቤት ልትሆን መሆኑ ተገለጸ። በኢትዮጵያ ብሮድካስቲንግ ኮርፖሬሽንና በኢትዮጵያ ንግድ ባንክ ትብብር የተዘጋጀው የምዕራፍ 3 የነጋድራስ የስራ ፈጠራ ውድድር በብሔራዊ ቤተ መንግስት የፊታችን እሁድ ፍጻሜውን ያገኛል።
እዚህ የመጣ ነው በኤሌክትሪክ የሚሰራ ተሽከርካሪ ሞተር ሳይክል ነች።
እንደየአትክልቱ control አድርገን መስጠት እንችላለን ማለት ነው።
ጭነታቸውን የሚከታተሉበት የስልክ መተግበሪያ ነው ማለት ነው።
ተነስቶ የመሄድ፣ ከአልጋ ላይ ቢያንስ ዊልቸር ላይ ራሳቸውን ችሎ የመቀመጥ እድል ይኖራቸዋል።
ከውጭ አሜሪካ የጣለችባቸውን ቀረጥ ተከትሎ ካናዳ፣ ሜክሲኮና ቻይና አጸፋዊ ምላሽ እንደሚሰጡ አስታወቁ። በስፖርት መረጃችን ደግሞ በአውሮፓ ቻምፒየንስ ሊግ ጥሎ ማለፍ የመጀመሪያ ጨዋታ ዛሬ ምሽት 5 ሰዓት ላይ ፒኤስጂ ከሊቨርፑል የሚገናኙበት ጨዋታ ትልቅ ግምትን አግኝቷል። ተመልካቾቻችን፣ በዛሬ የምሽት የኢቲቪ 57 ዜናችን በዋናነት በአጀንዳ የያዝነው እንደ ጥቅል የሀገራዊ የገቢ አሰባሰባችን ምን ይመስላል፣ የህብረተሰቡ ንቃተ ህሊናስ በዚህ በገቢ አሰባሰብ ላይ ምን እንደሚመስል በኋላ ላይ ተጨማሪ መረጃዎችን የሚያደርሱን እንግዳ እንጋብዛለን። እንግዳችን ከአሶሳ ኢቢሲ ስቱዲዮ ናቸው። በአሶሳ ዩኒቨርሲቲ የኢኮኖሚክስና መምህር ተመራማሪ መሐመድ ኢብራሂም ናቸው። በኋላ ላይ እናገኛቸዋለን። እንግዳችንን አስቀድመን እናመሰግናለን። ተመልካቾቻችን፣ ከኢቲቪ 57 ዜናዎች ጋር አብራችን ቆዩ።
ዙሪያው ዳር ድንበሮችሽ ታጥረዋል በጀግኖችሽ፣ ሀገሬ ምንም ቢመኝ ጠላትሽ ህልም ነው ከቶ ያገኘሽ፣ ክብር ነው በልጆችሽ። በውበትሽ ጓጉቶ ጓጉቶ
ሊኖር ቅኝ ገዝቶ
ጠላት ቢመኝሽም ከቶ
ፍጹም ተስፋፍቶ
ዘበት ነው ያገኙሽ
ደስ ይበልሽ
እኛ ያለን ልጆችሽ።
ከዜናዎቹ ጋር አልጋነሽ ተካ ነኝ። የአማራ ብረታ ብረት ኢንዱስትሪና ማሽን ቴክኖሎጂ ልማት ኢንተርፕራይዝ በክልሉ የሚካሄደውን የልማት ስራ በማገዝ የላቀ ሚና እያበረከተ ነው ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። ምክትል ጠቅላይ ሚኒስትሩ በባህር ዳር በመገኘትም የተቋሙን የስራ ሂደት ተመልክተዋል። አሸናፊ እንዳለ ዘገባውን አዘጋጅቷል። አስማረ ብርሃኑ እንደሚከተለው ያቀርበዋል።
በአማራ ክልል በአምራች ኢንዱስትሪና ኢንቨስትመንት ከተሰማሩ ተቋማት መካከል የአማራ ብረታ ብረት ኢንዱስትሪና የማሽን ቴክኖሎጂ ልማት ኢንተርፕራይዝ አንዱ ነው። ኢንተርፕራይዙ በብረት ማቅለጥ፣ የማሽነሪ ምርት፣ የኮሪደር smart ፖሎችን በማምረት እንዲሁም የትራንስፎርመርና የእርሻ መሳሪያዎችን በመገጣጠም ላይ የተሰማራ ሲሆን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህም በባህር ዳር በመገኘት ፋብሪካውን ጎብኝተዋል። ተኪ ምርቶችን ለሀገር ውስጥ ገበያ በማቅረብ የውጭ ምንዛሬን ከማዳን ባለፈ የልማት ስራዎች በግብዓት እጥረት እንዳይስተጓጎሉ ኢንተርፕራይዙ እያገዘ መሆኑን የተናገሩት ምክትል ጠቅላይ ሚኒስትሩ የገበያ ትስስርን በመፍጠር ለተቋሙ አስፈላጊውን ድጋፍ በማድረግ ተጠቃሚነትን ማሳደግ ይገባል ብለዋል።
የብረታ ብረት ፋብሪካ አይተናል። እንግዲህ በኢንዱስትሪ ዘርፍ ሀገራችን ወደ ኋላ የቀረችበት ሁኔታ እንዳለ ሁላችንም እናውቃለን። ግን ትልቁ የብረታ ብረት ፋብሪካ ደግሞ የመንገድ ዳር የ ditch cover ኦችን የሚያመርት፣ pole ኡን የሚያመርት ነው ያገኘን። እንግዲህ አንዳንድ የኢንዱስትሪ መንደሩን ለማሳደግ ከመንገድ ጋር፣ ከመሰረተ ልማት ጋር ተያይዞ፣ ከፋይናንስ ጋር ተያይዞ የሚያቀርቡት ነገር አለ። ከዚያም በላይ ደግሞ ከተጠቃሚነት ጋር ተያይዞ ማምረት እንችላለን፣ ግን ደግሞ የገበያ ጉዳይ የሚል አለ። እንግዲህ ክልሉ ብዙ ነገሩን በዚህ ብረታ ብረት ፋብሪካ እንዲጠቀም ትናንትና discuss አድርገናል። ይህንን ማስተካከል፣ ፋይናንስ inject ማድረግ ያስፈልጋል። እነዚህ እገዛ ካገኘ ፋብሪካው ያሉት ማሽነሪዎች በጣም ትላልቅ ናቸው።
የአማራ ብረታ ብረት ኢንዱስትሪ ዋና ስራ አስፈጻሚ ዘላለም በላይ ተቋሙ በግብርና ዘርፍና በአምራች ኢንዱስትሪ ዘርፍ ያሉ ፍላጎቶችን ምላሽ ለመስጠት የተቋቋመ መሆኑን ጠቅሰው አሁን ላይ 5.2 ቢሊዮን ብር ካፒታል እያንቀሳቀሰ ነው ብለዋል። የምክትል ጠቅላይ ሚኒስትሩ ጉብኝት የኢንተርፕራይዙን ችግሮች ለመፍታት እድል እንደሚፈጥርላቸው በማንሳትም እንደ ሀገር ትልቅ አበርክቶ ያላቸው ስራዎች እየተሰሩ ስለመሆኑ ጠቅሰዋል።
በባህር ዳር ኢንዱስትሪና በኮምቦልቻ ኢንዱስትሪያችን አማካኝነት የቢጫው flower የሚባለውን የ smart pole ና ጥቁሩን digital smart pole ኡን በማምረት ላይ እንገኛለን። በማቅለጫ ኢንዱስትሪው ደግሞ የ ditch cover ና የ manhole ስራዎችን ለኮሪደር ልማቱ ለባህር ዳር ከተማ አስተዳደር እና ለደሴ ከተማ አስተዳደር እያቀረብን እንገኛለን። ስለዚህ እነዚህ ማሽኖቹ የስራ እድል ገበያ ከተፈጠረላቸውና የስራ ማስኬጃ በጀት ከተገኘ ከክልሉ በላይ እንደ ኢትዮጵያ እንደ ሀገር የተለያዩ የውጭ ገቢ ምርቶችን መተካት እንደሚችል እናምናለን።
በርካቶች ቋሚና ጊዜያዊ የስራ ዕድል ተፈጥሮላቸዋል ሲሉም ስራ አስፈጻሚው ተናግረዋል።
በኢንተርፕራይዙ በአሁኑ ሰዓት በስሩ 600 ሰራተኞች ይገኛሉ። ቋሚና ጊዜያዊ የስራ እድል የተፈጠረላቸው ማለት ነው።
በተቋሙ የሚሰሩ ስራዎች ሙሉ በሙሉ በራስ አቅም ስራዎችን መስራት እንደሚቻል ማሳያ ስለመሆኑ የሚጠቁሙት ደግሞ የኢንተርፕራይዙ ባለሙያዎች ናቸው።
በራሳችን የተማረ የሰው ኃይል፣ በራሳችን አቅም፣ በራሳችን ማሽን እዚሁ ከማሽን ተከላ ጀምሮ ከፋብሪካ እስከ ግንባታው ድረስ ሙሉን በራሳችን እርስ በርሳችን በመመማር ያለንን የሰው ኃይል በመጠቀም እየሰራ ይገኛል።
ኢንተርፕራይዙ በምስራቅ አፍሪካ ቀዳሚ የሚያደርጉትን ዘመናዊ ማሽኖችን በመጠቀም እየሰራ ስለመሆኑም ተጠቁሟል።
ወደ አጀንዳ ጉዳያችን እንሻገራለን። የገቢዎች ሚኒስቴር በተያዘው የ2017 ዓ.ም በጀት ዓመት በ7 ወር ውስጥ 514 ቢሊዮን ብር ገቢ ለመሰብሰብ አቅዶ 519 ቢሊዮን ብር መሰብሰብ መቻሉን የገቢዎች ሚኒስትር አይናለም ንጉሴ ተናግሯል። በቀሩት የበጀት ዓመቱ ወራቶችም አጠቃላይ እቅዱን ለማሳካት የግብር ሕግን ማስከበርና በቴክኖሎጂ የታገዘ የግብር አሰባሰብ ላይ በትኩረት እንደሚሰራ ነው ሚኒስቴር መስሪያ ቤቱ ያስታወቀው። ሳምሶን ገድሉ ዝርዝር አለው።
የገቢዎች ሚኒስትር አይናለም ንጉሴ በጣም አድርጌ አመሰግናለሁኝ ስለሰጡኝ ጊዜ። እስካሁን በአመቱ እንግዲህ አቅዳችሁ የተንቀሳቀሳችሁ ካላችሁት ገቢን ከመሰብሰብ አንጻር እስካሁን የደረሳችሁበት ደረጃ ምን ይመስላል?
እንግዲህ በ2017 በጀት ዓመት እንደ ሀገር ወደ 900 ቢሊዮን ብር የሚጠጋ ታክስ ገቢ ለመሰብሰብ አቅደን ወደ ስራ ገብተናል። ወደ ያለፉት 7 ወራት አፈጻጸምን ስናይ በ7 ወሩ ወደ 514 ቢሊዮን ብር ለመሰብሰብ እቅድ ይዘን ነበረ። ከዚህ አንጻር በተደረጉ ሁለንተናዊ ጥረቶች በ7 ወሩ ውስጥ ወደ 519 ቢሊዮን ወይም ደግሞ ከእቅዱ ወደ 101% የሚሆን ገቢ ማሳካት ችለናል ማለት ነው።
ከዚህ እቅድ አንጻር በቀጣይስ አፈጻጸማችሁ እንዴት ለማሳደግ እያሰባችሁ ነው ያላችሁት?
ስምንተኛው ወርም እና የቀሪ 4 ወራት የገቢ አፈጻጸማችንን ሊያሳካ የሚችል ተቋማዊ ሁኔታ ላይ ነው ያለነው ብለን ነው የምንገምተው። So የጀመርነውን ስራ አጠናክረን በመቀጠል በተለይ የታክስ base ኡን ሊያሰፉ የሚችሉ፣ በግብር ስርዓት ውስጥ ሁሉም ፍትሐዊ በሆነ መንገድ አገልግሎት እንዲያገኝ፣ ሁሉም መክፈል ያለበትን እንዲከፍል ተደራሽነታችንን በማስፋት ሰፋፊ ስራዎች እየሰራን ያለ ነው እና ይህም በማድረግ የአመቱን እቅዳችንን እውን ለማድረግ ነው እየሰራን ያለ ነው።
መልካም። እንግዲህ ገቢን ከመሰብሰብ አኳያ የሚሰበሰበውን ብር ነውና ገንዘብ ነውና ይህንን ከመሰብሰብ አኳያ በውስጥም በውጭም ከግብር ከፋዩም ከግብር ሰብሳቢውም አካባቢ በብልሹ አሰራር ውስጥ ያሉ አካላት አይጠፉምና ይህንን ከማስወገድ አንጻር፣ እነዚህን አካላት ከስርዓት ውስጥ ከማስወጣት አንጻር እስካሁን ምን እየተሰራ ነው? አሁን ያለችበት ደረጃስ?
እውነት ነው። እንግዲህ የታክስ አስተዳደሩ አንዱ ፈተናዎች ተደርጎ የሚወሰደው ከውጭም ከውስጥም ያለ የስነ ምግባር ጉድለት ያለበት የስራ ወይም ደግሞ አጠቃላይ ግንኙነት ነው። በሁለቱም ወገን ያለውን ጉድለት ሊፈቱ የሚችሉ ስራዎች እየተሰራ ነው ያለው። የገቢዎች ዘርፍ በተለይ የስነ ምግባር ጉድለት ያለበትን ሰራተኛ ለማስተዳደር የሚያስችለው ራሱን የቻለ ሕግ ያለው ተቋም ነው። ከዛ አንጻር በዚህ ችግር ውስጥ ያሉ ሰራተኞችን የማረም፣ እርምጃ የመውሰድ መረጃ እስከተገኘ ድረስ እንሄዳለን። በኢኮኖሚ ውስጥ ሆነው ደግሞ በታክስ ማጭበርበርና ስወራ በራሳቸው ተነሳሽነትም እንደዚሁም ደግሞ ከኛ የተለያዩ የስነ ምግባር ጉድለት ካለባቸው አካላት ጋር ሆነው ይሄን ለማድረግ የሚሞክሩ ግብር ከፋዮችም የህግ ተገዥነታቸው ደረጃ እየተፈተሸ በተለያየ መንገድ በኦዲትም በ investigation ም ሊቀር የነበረ ታክስ ወደ መንግስት ካዝና እንዲገባ የማድረግ ስራዎች በሰፊው እየሰራን ያለ ነው።
ከዘመናዊነት ጋር አንጻር፣ ወደ ዲጂታል ከመግባት አንጻር በዛኛው በኩል ያለውን ማስተዋል፣ በሰው ኃይልስ በኩል ያለውን የተቋሙ ባለሙያዎች ወደዚህ አይነት አሰራር ውስጥ adopt እንዲያደርጉ ወይ እንዲለምዱ፣ ወደዚህ አይነት አሰራር ውስጥ እንዲገቡ ምን እየተሰራ ነው የሚገኘው?
እንግዲህ የትኛውም ቴክኖሎጂ ሲመጣ የሰው engagement ን በተወሰነ ደረጃ ይቀንሳል። Still ግን ሰው ይፈልጋል፣ operate የሚያደርገው ሰው ስለሆነ። ስለዚህ ከሰው ኃይል ግንባታ ጋር በተያያዘ በተለይ የዲጂታል team ኣችንን፣ የሚኒስቴር መስሪያ ቤቱን የ IT ማዕከል የተሻለ ለማድረግ ባለሙያዎችን በተለያየ አግባብ ወደ ተቋማችን የመሳብ፣ ከ partner ኦች ጋር በመተጋገዝ የተሻለ የመስራት ወይም የፈጠራ አቅም ያላቸው ባለሙያዎችን ወደ ተቋሙ የማምጣት ስራ ተሰርቷል። ስለዚህ የቴክኖሎጂ ስራ ጎን ለጎን ደግሞ ያንን ሊሸከም የሚችል የሰው ኃይል አቅም ግንባታ ስራም ጎን ለጎን እየሰራን ያለ ነው። ሪፎርማችንም ይህንን የሚያስችል ይሆናል ብለን ነው የምናስበው።
የገቢዎች ሚኒስትር አይናለም ንጉሴ ስለሰጡኝ ጊዜ በጣም አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ።
ተመልካቾቻችን፣ ቀደም ሲል እንዳስተዋወቅኳችሁ የዛሬ የኢቲቪ 57 አጀንዳችን የገቢ አሰባሰብን ይመለከታል። በዚህ ጉዳይ ላይ እንግዳ ጋብዘናል። ቀደም ሲል አስተዋውቂያችሁ ነበር። ከአሶሳ ዩኒቨርሲቲ የኢኮኖሚክስ መምህርና ተመራማሪ መሐመድ ኢብራሂም በኋላ ላይ በቀጥታ መስመር ከአሶሳ ኢቢሲ ስቱዲዮ የሚቀላቀሉን ይሆናል። ከዛ በፊት አሃዛዊ መረጃዎች ምን እንደሚያመላክቱ የተወሰኑ መረጃዎችን ላጋራችሁ ተመልካቾቻችን። እንደሚታወቀው ኢትዮጵያ የገቢ የግብር አሰባሰብ ባህላችን እያደገ የመጣበት ሁኔታ እንዳለ ነው የሚታወቀው። የተወሰኑ ዓመታትን ወደ ኋላ ተመልሰን እናያለን። በ2011 ዓ.ም. 198.2 ቢሊዮን ብር ገቢ ለመሰብሰብ እንደ ሀገር ተይዟል። 2013 ላይ ደግሞ 279.4 ቢሊዮን ብር ገቢ ነበረ መሰብሰብ የተቻለው። እንዲሁም 2016 ላይ 512 ቢሊዮን ብር ለመሰብሰብ ተችሏል። ተመልካቾቻችን፣ 2017 ላይ አሁን በያዝነው በጀት ዓመት ማለት ነው በ6 ወራት ብቻ 451.4 ቢሊዮን ብር ነው መሰብሰብ የተቻለው። ይህን ደግሞ ከ2016 ጋር እንኳን ስናነጻጽረው በጣም ጥሩ ሁኔታ ላይ እንዳለ ነው የሚታወቀው። ምክንያቱም የተወሰነ ነገር ነው የሚበልጠው። 2017 የገቢ እቅድ እንደ ሀገር በተያዘው በጀት ዓመት የተያዘው ሀገር አቀፍ 1.5 ትሪሊየን ብር ለመሰብሰብ እቅድ ተይዟል። የገቢዎች ሚኒስቴር 900 ቢሊዮን ብሩን ድርሻ የሚይዝ ይሆናል። እንዲሁም ደግሞ ከክልሎች 600 ቢሊዮን ብር ይጠበቃል። ይሄ በሀገር አቀፍ ደረጃ 1.5 ትሪሊየን ብር የተያዘውን እቅድ ለማሳካት እንዲሁ ግብ ተጥሏል። ተመልካቾቻችን፣ እንደሚታወቀው ከጥቅል ሀገራዊ ምርት እስካሁን መሰብሰብ የተቻለው ከ10% በታች ነው። እንደሚታወቀው ከአመት አመት ህብረተሰቡም ንቃተ ህሊናው የሰፋ የገቢ አሰባሰብ ባህላችን ጨምሯል። ይሁን እንጂ አሁንም ከ10% በታች ነው እየተሰበሰበ ያለው። ይህም ደግሞ ገና መሰራት እንዳለበት ያመላክታል። የገቢ አሰባሰብ ፈተናዎች ተብለው የተቀመጡ ነጥቦች አሉ። በታማኝነት ግብርን አለመክፈል አንዱ ነው። ሌላው ደግሞ ህገወጥ ንግድና ኮንትሮባንድ እንዲሁም የገቢ አሰባሰብ ሂደቱ ውጤታማ እንዳይሆን እንደ ተግዳሮት ይገለጻል። እንዲሁም ደግሞ የግብር መሰረቱ አለመስፋቱ፣ ምክንያቱም ታክስ የሚጣልባቸው የኢኮኖሚ ዘርፎች እንዲሁ አሁን የንብረት ታክስ መሰብሰብ ተጀምሯል። በቀጣይ ደግሞ ሌሎች ዘርፎችን እንዲሁ ማካተት የበለጠ የገቢ አሰባሰብ ሂደቱን ቀልጣፋ ያደርገዋል ተብሎ ይታሰባል። በመፍትሄ የተቀመጡ ነጥቦችም አሉ። ተመልካቾች፣ የህግ ተገዥነትን ማሳደግ፣ ሁሉም ሰው ለህግ ተገዢ መሆን እንዳለበት ይታመናል። የህግ ተጠያቂነት ሲኖር የህግ አሰባሰብ ሂደታችንም ይቀጥላል ማለት ነው። እንዲሁም ቴክኖሎጂ ማስፋት፣ ገቢ የምንሰበስብበትን ሁኔታ ማስፋት አለብን። የግብር ከፋይን ግንዛቤ ማሳደግም እንዲሁም የገቢ አሰባሰብ ባህላችንን ለማሳደግ አጋዥ ይሆናል ተብሎ ይታሰባል። ተመልካቾቻችን፣ ቀደም ሲል በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን እንግዳ ጋብዘናል። እንግዳችን ከአሶሳ ዩኒቨርሲቲ የኢኮኖሚክስና መምህር ተመራማሪና መምህር ናቸው። መሐመድ ኢብራሂም ይባላሉ። በቀጥታ መስመራችን ከኢቢሲ አሶሳ ስቱዲዮ አግኝተናቸዋል። አመሰግናለሁ እንግዳዬን። አስቀድሜ በኢትዮጵያ ያለው የገቢ አሰባሰብ ሂደት እንደ ሀገር ምን ይመስላል? የህብረተሰቡ አመለካከት እንዴት ነው የሚታየው? ከሱን ጀምር እንግዳችን።
አመሰግናለሁኝ። እንግዲህ የአንድ ሀገር ኢኮኖሚ እንደሚታወቀው በብዙ መልኩ ነው፣ በተለያዩ መንገድ ነው ገንዘቡ ፋይናንስ የሚደረገው። ከብድር፣ ከዜጎች የሚሰበሰብ ግብር እና ከሌሎቹ መንገድ ነው የሚገኘው። ስለዚህ የሀገራችን የገቢ አሰባሰብ ሁኔታ ከማየቴ በፊት በዓለም ደረጃ እንደምናውቀው World Bank recommend የሚያደርገው እያንዳንዱ ሀገር ከሚያመርተው አመታዊ ምርት ወይም GDP 15% ከታክሲ ማግኘት አለበት ወይም ከታክሲ ፋይናንስ መደረግ አለበት ተብሎ ነው recommend የሚደረገው። በዚህ ላይ በዓለም አቀፍ ደረጃ ዴንማርክ፣ ፈረንሳይን በተሻለ ደረጃ ሲሆኑ በአፍሪካ ደግሞ ሞሮኮ፣ South Africa እና ሌሎች ሀገራቶች በተሻለ ሁኔታ ያሉበት ሁኔታ ማየት ይቻላል። ወደ ሀገራችን ስንመለስ ግን ሀገራችን ከባለፈው ዓመታት ከታክሲ እየተሰበሰበ ያለው ወይም ከግብር እየተሰበሰበ ያለው ገቢ እየጨመረ ቢመጣም ግን እየጨመረበት ያለው መጠን የሀገሪቱ ኢኮኖሚ በማይመስል ወይም የሀገሪቱ ኢኮኖሚ በየዓመቱ የሚያመርተው ልክ እየተሰበሰበ እንዳልሆነ፣ even በአፍሪካ ቀንድ ሁላ ከኬንያ በታች፣ ኬንያ በአሁኑ ጊዜ 13 ምንድነው 14.5 በላይ ከታክሲ እየሰበሰበ እንደሆነና ወይም GDP ውን finance እያደረገ እንደሆነ ነው የምናየው። የሀገራችን ደግሞ 7 አካባቢ፣ 7 እስከ 8 አካባቢ እየተሰበሰበ ያለበት ሁኔታ ማየት እንችላለን። በዚህ ላይ ደግሞ በጣም ብዙ ችግር ያለበት even በታክሲ አሰባሰቡም ሆነና በታክስ ከፋይ ወይም በግብር ከፋይ መካከል ያለውን ሁኔታዎች ያልተሳለጠ ያለበት ሁኔታ፣ አመለካከቱም እጅግ በጣም የወረደ፣ ብዙ የታክስ ማጭበርበሮቹ መደበቆቹ ያለበት፣ ህገወጥ ንግዱ በጣም የተስፋፋበት፣ even የሚሰበሰቡ ግብሮች ሁላ በአግባቡ የማይሰበሰብበት ሁኔታ ያለውን ማየት እንችላለን ማለት ይቻላል። ይሄ ደግሞ ትልቁ ችግሩ ሀገሪቱ በዚህ ደረጃ ላይ የሆነበት ያለው በሁለት መልኩ ማስቀመጥ እንችላለን። አንደኛ informal የሆኑ ቢዝነሶቹ፣ አብዛኛው ሀገሪቱ ላይ ያሉ ቢዝነስ አብዛኛው informal ነው፣ ለግብር የማይመች ወይም ታክሲ ለመሰብሰብ የማይመች። ሁለተኛ ደግሞ በቴክኖሎጂ እዚህ ግባ የሚባል ቴክኖሎጂ ነው እየተጠቀምን ያለ ነው። ብዙም ያልዘመነ ቴክኖሎጂ እየተጠቀምን ስለሆነ ሀገሪቱ በየአመቱ የሚያመርተውን ወይም ኢኮኖሚን እያመነጨ ያለውን ኢኮኖሚ የሚመስል ታክስ አለመሰብሰቡ ትልቅ ችግር ላይ እንትን ብሎታል ማለት ይቻላል። በየአመቱም የሀገሪቱ ኢኮኖሚ እያደገ ነው። ወደ 200 ቢሊዮን ጠጋ ነው የኢትዮጵያ የአመታዊ GDP። በየአመቱም የፈንድ ወይ በጀቱም እየጨመረ ነው የመጣ፣ ወደ ትሪሊየን እየሄደ ነው ያለው። ነገር ግን እየተሰበሰበ ያለው ግብር rate of increasement ኡ ወይም የመጨመሩ ሁኔታ ቢጨምር እንኳን የመጨመሩ ሁኔታ እዚህ ግባ የሚባል አይደለም። እጅግ በጣም ብዙ ችግር ውስጥ ነው ያለው ማለት ይቻላል።
መልካም አቶ መሀመድ ይቆዩኝና አንድ እዚህ የተዘጋጀ ዘገባ አለ። እሱን ተከታትለን ሌላ ጥያቄ ይኖረኛል። መስመር ላይ ይሁኑና አብረን ዜናውን ተመልክተን እንመለስ። በአማራ ክልል በተያዘው በጀት ዓመት ከ71.65 ቢሊዮን ብር በላይ ገቢ ለመሰብሰብ ታቅዶ ባለፉት 7 ወራት ከ31 ቢሊዮን ብር በላይ መሰብሰብ መቻሉን የክልሉ ገቢዎች ቢሮ አስታውቋል። ክልሉ ካለው የመልማት አቅም አንጻር በቂ ነው ባይባልም ክልሉ በጸጥታ ችግር ውስጥ ሆኖም ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ10.5 ቢሊዮን ብር ብልጫ እንዳለው ነው የተገለጸው። ሳሙኤል ወርቃየው ዝርዝር አለው።
የአንድን ሀገር የዜጎችን የልማትና የመሰረተ ልማት ጥያቄዎች ለመፍታት ከዛ ባለፈም የሀገሪቱን የኢኮኖሚ እንቅስቃሴ ለማሳለጥ እንግዲህ ግብር ቁልፉ ተግባር ነው። ይህን ሀሳብም ታዲያ ግብር ከፋዮችም ጭምር የሚጋሩት ነው።
ሀገር መቆም የምትችለው በገንዘብ ነው፣ በኢኮኖሚ ነው። የአንድ ሀገር ኢኮኖሚ ሊመሰረት የሚችለው ሀገሪቱ ውስጥ ከሚሰሩ የተለያዩ ስራዎች፣ ከሚሰራው ስራ በሚፈጠረው የግብር ስነ ስርዓት ነው።
ግብር ስለምንከፍል ነው ያለን የከተማችን ትምህርት ቤቶች፣ ሆስፒታሎች፣ መንገዶች የሚሰሩ ግብር ከመክፈል ከሚገኘው ገንዘብ ነው።
እኛም በባህር ዳር ከተማ አስተዳደር የ2017 በጀት ዓመት የገቢ አሰባሰብ ሂደት አፈጻጸምና ግምገማ ምን እንደሚመስል ከባህር ዳር ከተማ አስተዳደር ገቢዎች መምሪያ ጋር ቆይታ አድርገናል።
እንግዲህ እንደ ባህር ዳር ከተማ አስተዳደር በ2017 በጀት ዓመት ከ8.5 ቢሊዮን ብር በላይ ለመሰብሰብ አቅደን እየሰራን ያለንበት ሂደት ነው ያለ። እንግዲህ ባለፈው እስከ 7 ወሩ ድረስ ያለውን አፈጻጸም ለመገምገም ሞክረናል። እሱን አፈጻጸም ስናይ ወደ 3.4 ቢሊዮን ብር መሰብሰብ የቻልንበት ሂደት ነው ያለን። ከአጠቃላይ እቅዳችን አንጻር ሲታይ አሁንም በጣም የሚቀረን እና በፈለግነው ልክ እንዳልሄድን የሚያመላክት ሂደት አለ። ባለፈው ዓመትም ይሁን በዚህ ዓመት የጸጥታ ችግሩ በገቢ ተቋሙ ላይ በጣም ትልቅ እንቅፋት ሆኖ ነው የቆየ። ነገር ግን አሁን ወደ normal እንትኑ እየተመለስን ስለሆነ የተሻለ ገቢ ይሰበሰባል ብለን እናስባለን። ከዛ ውጭ ግን በዚህ ዓመት በተለይ በርካታ የአገልግሎት ገቢን ለማሳደግ የሚጠበቅባቸውን የአገልግሎት ክፍያ የማይከፍሉ ትልልቅ ኢንዱስትሪዎች፣ ትልልቅ ነጋዴዎችን አግኝተናል። እነሱን ለይተናል። አሁን ከ480 በላይ ነጋዴዎች የአገልግሎት ክፍያ የማይከፍሉበት ሂደት ነው ያለ። እሱንን እያስተካከልን እንሄዳለን ብለን እናስባለን። ይህን እቅዳችን እንግዲህ ለማሳካት በቻልነው አቅም እየሰራን ያለን።
በርካታ የልማት ጸጋዎች ባሉበት በአማራ ክልልም ታዲያ በዚሁ በ2017 በጀት ዓመት ከ71 ቢሊዮን ብር በላይ ለመሰብሰብ ታቅዶ በ7 ወራት ውስጥ ከ31 ቢሊዮን ብር በላይ መሰብሰቡም ተገልጿል።
አገራዊ ሪፎርም ከተካሄደ ወዲህ ክልላዊ ገቢ አሰባሰባችን በ4 እጥፍ አድጓል። በበጀት ዓመቱ በ7 ወራት ውስጥ አፈጻጸማችን ወደ 31 ቢሊዮን ደርሷል። ከአምናው ተመሳሳይ ወቅት አንጻርም ስናየው በ10.5 ቢሊዮን ወይም በ51% ጭማሪ አለው። ይህ እድገት ክልላዊ ሰላማችን ባይደፈርስ ያዘጋጀናቸውን የገቢ ታሪፍ ማሻሻያዎች ሕጎች ቢጸድቁና የአሰራር ስርዓታችን በማዘመን ቢቻል ኖሮ የተሻለ ርቀት መሄድ የሚያስችል እድል እንዳለ ጥርጥር የለውም። የክልላችን የምርት እድገት ለአገር ከሚያበረክተው አስተዋጽኦ አንጻርና በክልል ከሚታየው ኢኮኖሚያዊ እንቅስቃሴ አንጻር ሲታይ በክልላችን የሚሰበሰበው ገቢ ክልሉን የሚመጥን ሆኖ አይታይም።
ይህንኑ ሂደት ለማሳለጥም በክልሉ የግብር አሰባሰብ ሂደቱን የማዘመንና ወደ digitize የመቀየር ስራዎችም እየተሰሩ እንደሚገኙ ተገልጿል።
ጠቅላይ ሚኒስትር አብይ አህመድ የሀኒቾ የጥይት ፋብሪካን ጎብኝተው ነበረ። በጉብኝታቸው ወቅትም መልእክት አስተላልፈው ነበር። በኋላ ላይ መልእክቱ እንደደረሰ ወደ እናንተ የምናደርስ ይሆናል። ተመልካቾቻችን፣ ወደ እንግዳችን ወደ አሶሳ ኢቢሲ ስቱዲዮ እናመራለን። አቶ መሐመድ ስለቆዩ እናመሰግናለን። የገቢ አሰባሰቡን መሰረት ለማስፋትና ለማዘመን እንደ ሀገር ምን መደረግ አለበት ይላሉ እንደ ባለሙያ?
አመሰግናለሁ። እንግዲህ መደረግ ያለበት ሶስት ዋና ነገሮች አሉ ብዬ ነው የማስበው። አንደኛ የ tax base ኡ ማስፋት ይጠበቅበታል። ይሄም የሚደረገው በሁለት መልኩ ነው። አንደኛ በ informal business ውስጥ ያሉት ቢዝነሶች ወይም ቀጥተኛ ባልሆነ በህገ ወጥ እየተዘዋወሩ ያሉ ቢዝነሶች ወደ formal ማምጣት፣ የተለያዩ የህግ regulatory ዎችን framework ኦችን አዘጋጅተው እነሱ ቢዝነሱ ምቹ በሆነ ሁኔታ ወደ formal ወደ ሆነው ቢዝነስ መምጣት ይጠበቅበታል። የብዙ ሀገራት ያደረጉት ተሞክሮ ነው ማየት ይቻላል። ሁለተኛ ደግሞ የታክስ አስተዳደሩና የመዘመኑ ስራ ላይ ከፍተኛ ስራዎች መሰራት አለበት። በታክስ አስተዳደሩ ስራዎች ላይ መሰራት አለበት ስንል አንደኛ በግብር ከፋይና በግብር ሰብሳቢው መካከል ያለውን የተሳለጠ የቀልጣፋ አሰራር በይበልጥ ካለው በላይ በ digitalization ም ሆነ በተለያዩ መልኩ አዘምኖ አስተካክሎ መጠበቅ ይጠበቅበታል። ይሄ ደግሞ የታክስ መሰወርና ሌሎቹ ስራዎቹን ሊያስቀር ይችላል። የህግ regulation ኑ እንደ ተጨማሪ ካነሳው የህግ regulation ኑ ላይ ደግሞ ትልቅ ስራ መሰራት አለበት እዚህ ጋር፣ ምክንያቱም ሀገሪቱ ከፍተኛ የታክስ እያጣ ያለው ለ FDI ን ለመሳብ ተብሎ የሚቀርቡ የተለያዩ የታክስ ስርዓቶች አሉ። እነዚህ ነገሮች ላይም ትልቅ ስራ መሰራት አለበት ብዬ አስባለሁኝ። በተለይ የውጭ ሀገር ኢንቨስተሮች እንስባለን ተብሎ የሚቀመጡ ህጎች አሉ። ነገር ግን እዚህ ከገቡ በኋላ ኪሳራ ውስጥ ነን ይሉና ታክስ የማይከፍሉበት ሁኔታዎች አሉ። ወይም እነሱን attract ለማድረግ ታክስ ሀገሪቱ ማግኘት ያለበት ግብር የማያገኝበት ሁኔታ ነው ያለው። ይሄ ደግሞ መደረግ ያለበት የተለያዩ ስራዎቹ ማሳለጥ፣ ቴክኖሎጂዎችን፣ framework ኦችን አስተካክሎ እነሱን መሳብ እንጂ ታክስን አስቀርቶ እነሱ መሳብ የሀገሪቱ ግብር ያስተካክላል የሚል ሀሳብ የለኝም።
መልካም። የአሶሳ ዩኒቨርሲቲ የኢኮኖሚክስ መምህርና ተመራማሪ መሐመድ ኢብራሂም በቀጥታ መስመራችን ከአሶሳ ኢቢሲ ስቱዲዮ ተገኝተው ለሰጡን መረጃ እናመሰግናለን። መልካም ምሽት ይሁንልዎት።
ዛሬ የምናቀርብላችሁ ላሌ ላቡኮ ይባላል። እንግዲህ ሀሳብ የሁሉም ነገር መጀመሪያ ከሆነ በሀሳብ ጋር የምንደርሰው እንዴት ነው? የሀሳብ መጀመሪያው መጠየቅ ነው።
በትንሽ መንደር ውስጥ የተጀመረው አንድ ትንሽ ሀሳብ ዛሬ ላይ ትልቅ 750 ተማሪ የሚማርበት ትምህርት ቤት ገንብተናል።
የላቡኮ ምርጥ ዛፍ ነህ።
ምንጊ በረከት ነው እንጂ እርግማን አይደለም።
5 ዓመት ሙሉ ተወያይቶ አንድን ሀሳብ ከመርገምትነት ወደ በረከትነት መለወጥ ሁላችንም ልንማርበት የምንችል የህይወት ገጠመኝ ነው።
ነጋድራስ ኢቢሲ ከሚያስተላልፋቸው ፕሮግራሞች ለእኛ ቁጥር አንድ ነው። የኢትዮጵያ ንግድ ባንክ ከነጋድራስ ጋር exclusive sponsor ሆኖ ለመስራት ፈቃደኛ ነው። ወደፊት ለሚቀጥለው ፕሮግራም አብረን እንሰራለን። አመሰግናለን።
እናመሰግናለን።
ምክንያቱም ኢትዮጵያውያን በፈጠራ ራሳቸውን ችለው ከችግር የምንወጣበትን መፍትሄ የሚያመጡበት ፕሮግራም አድርገን ስለወሰድን የኢትዮጵያ ንግድ ባንክም ይህን ፕሮግራም ከሁሉ በላይ አብልጦ የሚደግፈው ፕሮግራም ነው።
የኢትዮጵያ ንግድ ባንክን እጅግ በጣም አድርገን እናመሰግናለን።
ከዚህ በፊት ሁለት ፕሮግራሞች ተላልፈዋል። አሁን ሶስተኛው ተገባዶ በብሔራዊ ቤተ መንግስት የመዝጊያው ፕሮግራም በፊታችን የካቲት 30 ይከናወናል። የተጠራችሁት በጥሪው ኑ ተጋበዙ፣ ያልተጠራችሁም በየቤታችሁ ፕሮግራሙን እየተከታተላችሁ ውጤቱን ተመልከቱ ብዬ ጋብዛለሁ። አቤሳ ነው የኢትዮጵያ ንግድ ባንክ።
ነጋድራስ ማለት የነጋዴ ራስ ማለት ነው። ለታላላቅ የንግዱ ዓለም ሰዎች የሚሰጥ የማዕረግ ስም። ከመሃል አገር እስከ ሁሉም የአፍሪካ ቀንድ ወደቦች ድረስ የተዘረጋውን የጥንቱን የሲራራ ነጋዴ እና ንግድ የሚመሩት ነጋድራሶች ነበሩ። እኛም የዘመኑን ነጋድራሶች ለማፍራት በነጋድራስ የኢትዮጵያ ንግድ ባንክ የስራ ፈጠራ ውድድር ባለሀሳቦችን እያወዳደርን እንሸልማለን። የካቲት 30 በብሔራዊ ቤተ መንግስት እንገናኝ።
ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የምዕራፍ 3 የኢቲቪ 57 ዜናዎቻችን አሁንም እንደቀጠሉ ናቸው። እንደ ኢትዮጵያ ሁሉ ከባህር በር ባለቤትነት ርቃ የነበረችው ሃንጋሪ ዳግም የባህር በር ባለቤት ልትሆን መሆኗ ተገልጿል። ሀገሪቱ ከ105 ዓመት ጥያቄና ውትወታ በኋላ የባህር በር ባለቤት የሚያደርጋትን ስምምነት ከጣሊያን ጋር በመፈጸም የወደብ ግንባታ መጀመሯን ከሰሞኑ ይፋ አድርጋለች። ሙሉ ግርማይ ዝርዝር አለው።
የመጀመሪያው የዓለም ጦርነት ፍጻሜን ተከትሎ ገናናው የአውስትሮ ሃንጋሪ አገዛዝ በፈረንጆቹ 1928 አብቅቶለታል። በ1920 ደግሞ ትሪያኖ በተሰኘው ስምምነት አገዛዙ ተበታትኖ ሃንጋሪም 2/3 የሚሆነው ግዛቷን አጥታለች። እንዲህ ያለው አጋጣሚ ሃንጋሪን ከባህር በር ባለቤትነት ጭምር እንድትገለል አድርጓታል። ላለፉት 105 ዓመታት የገቢና ወጪ ምርቷን የምታሳልጥበት ወደብ ለማግኘት የጎረቤቶቿን ደጅ ስትጠናም ቆይታለች። በዓመት 155 ቢሊዮን ዶላር ዋጋ ያለው ምርቷን ለዓለም ገበያ ለማቅረብም የጎረቤቶቿ ጥገኛ ሆናለች። ከ12 ሚሊዮን በላይ ሕዝብ መጠለያ የሆነችው ሃንጋሪ የባህር በር ባለቤትነት የተነፈገችበት ስምምነት ለአገሬው ሕዝብ የእግር እሳት ሆኖባቸውም ቆይቷል። አሁን ላይ የ105 ዓመታት የባህር በር አልባነት የታሪክ ምዕራፍ ተዘግቶ በአዲስ ምዕራፍ ሊጀመር መሆኑን ሀገሪቱ ከሰሞኑ እወቁልኝ ብላለች። ለ7 ዓመታት ያህል ከጣሊያን ጋር የተደረገው ድርድር ፍሬ አፍርቶ በሰሜናዊ ጣሊያን ትሬስቴ በአድሪያቲክ ባህር ዳርቻ የወደብ ግንባታዋን ጀምራለች። በወደብ ግንባታ ማስጀመሪያ ስነ ስርዓት ላይ የተገኙት የሃንጋሪ የውጭ ጉዳይ ምክትል ሚኒስትር ሌቫንቴ ማጊያር የ3 ዓመታት የወደብ ግንባታ በኋላ ሀገሪቱ የባህር በር ባለቤትነትን ትጎናጸፋለች ብለዋል። ሃንጋሪ ራሷ የምታዘውና የምትቆጣጠረው ወደብን ከጣሊያን ጋር በደረሰችው ስምምነት እውን ማድረጓም ይህ ለባህር በር አልባ ሀገራት ትርጉሙ የበዛ ነው።
እንደ ሃንጋሪ ሁሉ በታሪክ አጋጣሚ የባህር በር ባለቤትነትን የተነፈገችው ኢትዮጵያ ለ30 ዓመታት ገደማ ከባህር በር ባለቤትነት ርቃለች። የውጭና ገቢ ምርቷን ለማሳለጥም የጎረቤት ሀገራት ጥገኛ ሆና ቆይታለች። ከ2 ዓመት ወዲህ ደግሞ ኢትዮጵያ የባህር በር ባለቤትነትን በዲፕሎማሲያዊ መንገድ ለማሳካትም እንቅስቃሴ መጀመሯ ይታወሳል።
ኢትዮጵያ የማይናወጥ ብሔራዊ ጥቅም አላት። ዓለም ዛሬ ይስማ። የቀይ ባህር access ሰላማዊ በሆነ መንገድ ኢትዮጵያ ያስፈልጋታል።
የኢትዮጵያ የባህር በር ባለቤትነት ጥያቄም በብዙ አመክንዮዎች የታጀበ ነው። ከባህር ዳርቻ በቅርብ ርቀት የምትገኝ ሀገር መሆኗ፣ ከባህር ባለቤት አልባ ሀገራት በሕዝብ ብዛት ቀዳሚ መሆኗ እንዲሁም የውጭ ገቢ ምርት እድገት ማደጉ ተጠቃሽ ምክንያት ናቸው። ታዲያ ይህ የኢትዮጵያ የባህር በር ጥያቄ እውን እንዲሆን ኢትዮጵያ ከሶማሌላንድ ጋር የመግባቢያ ስምምነት መፈረሟን ተከትሎ የኢትዮጵያ ታሪካዊ ጠላቶች ይህ እውን እንዳይሆን ያልፈነቀሉት ድንጋይ የለም። ኢትዮጵያ ከሶማሌላንድ ጋር የባህር በር የመግባቢያ ስምምነት መፈረሟን ተከትሎ ከሶማሊያ ጋር ውጥረት ውስጥ ቆይታም ነበር። በቱርክ አንካራ በተደረገ ስምምነትም ሁለቱ ሀገራት መካከል የነበረው ውጥረት ረግቦ በመሪዎች ደረጃ ጭምር ይፋ የስራ ጉብኝት ተደርጓል። ሀገራቱም ግንኙነታቸውን ለማጠናከርም ተስማምተዋል።
ኢትዮጵያ ከሶማሊያ ጋር አንድ ዓመት ያስቆጠረ የውጥረት ዲፕሎማሲ ውስጥ እንደገባን የሚታወስ ነው። ያንን ለመፍታት ለማስተካከል ተከታታይ የሆኑ ውይይቶች ነው የተደረጉት። በተለያየ ደረጃ በጸጥታ ኃይላት፣ በመከላከያ ሚኒስቴር፣ በውጭ ጉዳይ ሚኒስቴር ደረጃ፣ በክቡር ጠቅላይ ሚኒስትራችን ደረጃ። የዚህ ሁሉ ድምር ውጤት አሁን እየገባን ላለው የ normalization ምዕራፍ የዚህ ሁሉ ድምር ውጤት ነው። ዋናው ነገር የኢትዮጵያ የባህር በር ፍላጎት ዘላቂና አስተማማኝ የባህር በር ፍላጎት የማግኘት ጥረቷና እንቅስቃሴዋ ዲፕሎማሲያዊ የሆነ፣ ሰላማዊ የሆነ፣ በሰጥቶ መቀበል መርህ ላይ መሰረት ያደረገ መሆኑን እንደ አንድ ማዕከል አድርገን የምንሰራበት ነው የሚሆነው።
በዓለም ላይ 44 ሀገራት የባህር በር አልባ ናቸው። ኢትዮጵያን ጨምሮ 16ቱ የሚገኙትም በአፍሪካ ነው። 14ቱ ደግሞ የአውሮፓ ሀገራት ሲሆኑ ሃንጋሪ ግን አሁን ላይ የባህር በር ባለቤትነት ጥያቄዋ መልስ አግኝቷል።
ዜናዎቻችን አሁንም ይቀጥላሉ። ከዚህ ቀደም በሀገር ውስጥ ተተኳሽ ጥይቶችን የማምረት ሙከራዎች ቢኖሩም እስከ ዛሬ 3 ዓመት በፊት ድረስ ከውጭ በማስገባት ላይ ተመስርታ ቆይታለች። አሁን ኢትዮጵያ በሀገር ውስጥ ተተኳሽ የማምረት አልፎም ወደ ውጭ የመላክ አቅሟን አሳድጋለች። ይህንን ያሉት ጠቅላይ ሚኒስትር አብይ አህመድ የሆሚቾ የጥይት ፋብሪካን በጎበኙበት ወቅት ነበር። ጠቅላይ ሚኒስትሩ በወቅቱ መልእክት አስተላልፈው ነበር። መልእክታቸውን አብረን ተከታትለን እንመለስ።
ኢትዮጵያ ትልቅ ሀገር ናት። በሳይዟ፣ በታሪኳ፣ በሀብቷ ልክ ራሷን ጠብቃ ለልጆቿ መሸጋገር መቻሏን ማረጋገጥ ያስፈልጋል። ከዚህ ቀደም ኢትዮጵያ ውስጥ በተወሰነ ደረጃ ጥይት መሳሪያ የማምረት ሙከራዎች ነበሩ። እንደዚህ አይነት strategic አቅሞች ኢትዮጵያ ካልገነባች በሆነ ጊዜ ማንም መጥቶ በቀላሉ ጥቃት ሊፈጽምባት ይችላል የሚል ግምገማ ነበረ። 2014 ጥይት እንገዛ ነበር። 2015 ነው ፋብሪካውን መትከል የጀመርነው። አሁን ዛሬ እንዳያችሁት ዛሬ ኢትዮጵያ ክላሽ፣ ብሬን፣ ስናይፐር፣ ዲሽቃ፣ ታንክ፣ ሁሉም አይነት መድፎች ለራሷ ሳይሆን ለገበያ በቂ የሆነ የማምረቻ አቅም፣ በጣም ዘመናዊ robotics፣ የ traditional ኡ ሳይሆን በሰዓት በጣም ከፍተኛ የማምረት አቅም ያለው ፋብሪካ ገንብታለች። The whole ግቢው capacity ው ኢትዮጵያን ይመጥናል። ኢትዮጵያ እንደዚህ አይነት አቅም ሲኖራት ማየት በጣም ደስ ይላል። ክላሽ እናመርታለን፣ ስናይፐር እናመርታለን። እነዚህ አይነት ነገሮች ከመግዛት ወጥተን አምርተን ለሌሎች የምንሸጥ ሀገር መሆናችን እና በጣም በአጭር ጊዜ ውስጥ፣ 2 ዓመት ባልሞላ ጊዜ ውስጥ ይሄ አቅም ተገንብቶ በማየቴ በጣም ከፍተኛ ክብርና ደስታ ይሰማኛል። እኔ ወታደር ነኝ፣ ይገባኛል። በውትድርና አካባቢ የሚጎሉ ነገሮች በኦፕሬሽን ጊዜ እንዴት አስቸጋሪ እንደሆኑ እረዳለሁ እና አሁን ኢትዮጵያ ስጋት የለባትም። ጭንቅላት ያላቸው ልጆች አሏት። ጀግና ጀግና ወታደሮች አሏት። ከግብአት አንጻር የነበረባትን ውስንነት ከሞላ ጎደል ፈታለች። ልብስ እናመርት ሳይሆን import እናደርግ ነበር ለወታደሩ። ጫማ import እናደርግ ነበር። ጥይት import እናደርግ ነበር። ክላሽ ስናይፐር import እናደርግ ነበር። አሁን በሀገር ደረጃ ብቻ ሳይሆን መከላከያ ልብሱን ያመርታል። ጫማ አምርቶ የሚያንሰውን ከ local ኢንዱስትሪዎች ይቀበላል። ጥይት ቅድም እንደሰማችሁት በጣም በርካታ ሀገር ኮንትራት already ፈጽመናል። በዚህ 3 ወር ብቻ ከ30 ሚሊዮን ያላነሰ ዶላር ሽያጭ ሽጠናል እና ማምረት መሸጥ ስለቻል አሁን ኢትዮጵያን የማጽናት፣ ኢትዮጵያን የማስቀጠል፣ ለልጆቻችን በአማረና በተሻለ ደረጃ የማስረከቡ ነገር በጣም መስመር እየያዘ በሁሉም መስክ እመርታዎቹ እየታዩ እየተጨበጡ መጥተዋል። በግብርና ያመጣነው ውጤት ይታወቃል። በ environment ያመጣነው ውጤት ይታወቃል። በማዕድን ያመጣነው ውጤት ይታወቃል። በ ICT እና ቴክኖሎጂ ያመጣነው ውጤት ይታወቃል። አሁን ደግሞ በወታደራዊ አቅም በተለይ በኢንዱስትሪው በዚህ ዓመት ከፍተኛ ትኩረት ከተሰጠው ሴክተር አንዱ ከአምስቱም pillars ኢንዱስትሪ ነው። እስከ 12% እድገት ይጠበቅበታል። የመከላከያ ኢንዱስትሪ ብቻ የመጣው እድገት ግን በጣም በጣም ተስፋ ሰጪና ኢትዮጵያ በእውነትም እያንሰራራች ነው። ከስጋት ወጥታ basic የሚባሉ ምርቶች አምርታ ራሷን ለመከላከል፣ ራሷን ለማሳደግ የሚያስችል አቅም እየፈጠረች ነው የሚለውን በደንብ የሚያሳይ ነው። ሶስት መሰረታዊ ጉዳዮች አሉ። ሀገር ሁልጊዜም ቢሆን ማምረት የሚገባት አንደኛው ምግብ ነው። በቂ ምግብ የማያመርት ሀገር፣ ራሱን የማይመግብ ሀገር ለማንኛውም አደጋ የተጋለጠ ነው። ሁለተኛው ልብስ ነው። የራሱን ልብስ ማምረት የማይችል ሀገር ለአደጋ የተጋለጠ ነው። ምክንያቱም ልብስ ሰው እስካለ ድረስ፣ ምግብ ሰው እስካለ ድረስ አይቀሬ ስለሆነ። ሶስተኛው መድኃኒት ነው። መከላከል እንደተጠበቀ ሆኖ በመድኃኒትም ደግሞ ራስን መቻል ያስፈልጋል። ከዚህ ጋር ተያይዞ የሚያስፈልጉ ሌሎች important items አሉ። ነገር ግን በሁሉም መስክ እኔ አሁን ስመለከት በጣም ችግር የነበረ በቀላል ልናሟላቸው የሚገቡ ነገሮች ምላሽ እያገኙ ስለሆነ ኢትዮጵያ ተስፋ አላት። ኢትዮጵያ እያንሰራራች ነው። ኢትዮጵያ ጀምራ እየጨረሰች ነው። በአንድ ዓመት ተኩል፣ በ2 ዓመት ውስጥ እንደዚህ አይነት ኢንዱስትሪ ማየት፣ የራስን ፍላጎት ሸፍኖ ኤክስፖርት የሚያደርግ ኢንዱስትሪ ማየት በጣም ትልቅ ክብርና ኩራት ነው። ለዚህ ስራ የመከላከያ ሚኒስቴር አመራሮች፣ የኢንዱስትሪው ኃላፊዎች፣ እዚህ አካባቢ ያሉ በሺ የሚቆጠሩ ሰራተኞች ከፍተኛ ክብርና ምስጋና ይገባቸዋል። በአጭር ጊዜ ውስጥ ኢትዮጵያ የሚያስፈልጋትን አቅም ፈጥረዋል። ገዝተው ሳይሆን አምርተው፣ ለእኛ ብቻ ሳይሆን ለሌሎችም የሚሸጥ አቅም ገንብተዋል። ለዚህ ኩራት እና ክብር ሊሰማቸው ይገባል። እኔም በበኩሌ እጅግ አድርጌ አመሰግናለሁ። እና በጣም በጣም ደስ የሚል ፍሬን ያየነው። በርቱ፣ ይቀጥል፣ እንዳይቆም ነው መልእክቴ። ይሄ በጣም ጥሩ በጣም ጥሩ ስራ ነው። በጣም ጥሩ ጅምር ነው። ግን በዚህ መቆም የለበትም። ኢትዮጵያ ከዚህ በላይ ስለሚገባት more እርካታ ሳይሆን more መጠማት፣ በቃ ሳይሆን more መፈለግ በውስጣቸው እንዲተከል፣ እንዲመራመሩ፣ እንዲያመርቱ፣ እንዲሰሩ አደራ ማለት እፈልጋለሁ። በጣም አስደሳች ጊዜ ነው። እንኳን ደስ ያለን ልላችሁ እወዳለሁ። አመሰግናለሁ።
ወደ ሌሎች ዘገባዎች እንሻገራለን።
በኢትዮጵያ ብሮድካስቲንግ ኮርፖሬሽንና በኢትዮጵያ ንግድ ባንክ ትብብር የተዘጋጀው የምዕራፍ 3 የነጋድራስ የስራ ፈጠራ ውድድር የፊታችን እሁድ ፍጻሜውን የሚያገኝ ይሆናል። ለፍጻሜ ከቀረቡት አምስት ተወዳዳሪዎች አሸናፊ የሚሆኑት በብሔራዊ ቤተ መንግስት በሚካሄደው የፍጻሜ ውድድር ተለይተው ይታወቃሉ። ኤዶም አማረ በዚህ ጉዳይ ላይ ተጨማሪ ዘገባ አዘጋጅታለች።
በኢትዮጵያ ብሮድካስቲንግ ኮርፖሬሽን እና በኢትዮጵያ ንግድ ባንክ የተዘጋጀው የምዕራፍ 3 የነጋድራስ የስራ ፈጠራ ውድድር አምስት ተወዳዳሪዎችን ይዞ ለፍጻሜ ደርሷል። የኢቢሲ የዘወትር አጋር የሆነው የኢትዮጵያ ንግድ ባንክ በነጋድራስ ውድድር ለፍጻሜ ለደረሱት አምስቱ ተወዳዳሪዎች ያለምንም ማስያዣ የስራ ማስኬጃ 10 ሚሊዮን ብር የሚያበድር ሲሆን፣ ኢቢሲ ደግሞ አንደኛ ለሚወጣ ተወዳዳሪ 1 ሚሊዮን ብር፣ ሁለተኛ ለሚወጣ 500 ሺህ ብር እንዲሁም ውድድሩን በሶስተኛነት ለሚያጠናቅቅ የ300 ሺህ ብር ሽልማት አዘጋጅቷል። ውድድሩ ባለፉት 4 ወራት የተመልካችን ቀልብ ይዞ 30 ተወዳዳሪዎችን ሲያወዳድር ቆይቶ አምስት ተወዳዳሪዎችን ለፍጻሜ አብቅቷል።
ይህንን ነገር ወደ እውን እንድታመጡት በጣም ምኞታችን።
Controller ኡ እዚህ ከውጭ ላይ ይሆንና እናየዋለን።
Pressure ኡ drop ስለሚያደርግ
ያኛው fan ሲመታው ይቀዘቅዛል።
ነጋድራስ የነጋዴ ራስ የስራ ፈጠራ ውድድር ተወዳዳሪዎች ሀሳባቸውን የሚያንጸባርቁበት፣ በሀሳባቸው አሸንፈው ህልማቸውን እውን የሚያደርጉበት ውድድር አምስቱ የስራ ሀሳቦች ለፍጻሜ ደርሰዋል።
እዚህ የመጣ ነው በኤሌክትሪክ የሚሰራ ተሽከርካሪ ሞተር ሳይክል ነች። ለእኛ ሀገር የሚያስፈልገው እቺ ተሽከርካሪ።
እድሜያችሁ ስንት ነው?
አሁኑም ፋሲካ እኔ 21 እገባለሁ፣ እሱ ደግሞ 20 ይገባል።
በሀገራችን በሚገኝ material bamboo ንና sisal fiber ን በመጠቀም የሚፈልገውን temperature ና humidity እንደየአትክልቱ control አድርገን መስጠት እንችላለን ማለት ነው።
የስልክ መተግበሪያዎችን አቅርበናል ማለት ነው። ጭነታቸውን የሚመዘግቡበት፣ ጭነታቸውን የሚያስችሉበትና ጭነታቸውን የሚከታተሉበት የስልክ መተግበሪያ ነው ማለት ነው።
በተመጣጠነ ምግብ እጥረትና በ omega 3 እጥረት ምክንያት በዓለም ላይ ከሚከሰቱ አምስት የህፃናት ሞቶች መካከል ለሁለቱ ምክንያት ነው።
መቆያና ፊዚዮቴራፒ እናዘጋጃለን። እነዚህ ልጆች ወደፊት ተነስቶ የመሄድ፣ ከአልጋ ላይ ቢያንስ ዊልቸር ላይ ራሳቸውን ችሎ የመቀመጥ እድል ይኖራቸዋል።
ተወዳዳሪዎቹ ለውድድሩ መነሻ የሆናቸውን ሀሳብ ከአካባቢያቸው በሚመለከቱት ችግር እንደፈጠሩ እንዲህ ይገልጻሉ።
ምርት ከመበላሸት እስከ መጥፋት የደረሰባቸው customer ኦች ገጥሞኝ ያውቃሉ።
አሳን እንደ ዋና የ omega 3 ምንጭ ለመጠቀም የዋጋ ውድነት፣ የተደራሽነትና የምርት እጥረት በከፍተኛ ሁኔታ ችግር ሆኗል።
ፍራፍሬ ይመረታል። ነገር ግን ከአርሶ አደሩ ተነስቶ ከተማ ለ customer ኦቹ በሚመጣበት ወቅት ወደ 28% የሚሆነው post harvesting loss አለው።
እንደተወደደ እስካሁን የዘለቀው የነጋድራስ የኢትዮጵያ ንግድ ባንክ የስራ ፈጠራ ውድድር በመጪው እሁድ በብሔራዊ ቤተ መንግስት ፍጻሜውን ያገኛል። የትኛው ሀሳብ፣ የትኛው ፈጠራ ያሸንፍ ይሆን? ዕለተ እሁድ በቀጥታ በኢትዮጵያ ቴሌቪዥን ይከታተሉ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን አዘጋጅቶት ለ129ኛው የአድዋ ድል በዓል ለትዕይንት ያቀረበው አድዋ ህያው ተጋድሎ ህያው ድል ብዝሃ ቲያትር ኢቢሲ ወደ ይዘት በሚል የጀመረው የማሻሻያ ስራ አንዱ ማሳያ ተደርጎ የሚወሰድ ነው። ቲያትሩ ለአድዋ ድልና የሀገር ሉዓላዊነት ጉልህ ሚና የተጫወቱ ነገር ግን ብዙ ያልተዘመረላቸው እንደ ደጃዝማች ጓንጉል ዘገዬ ያሉ ጀግኖችንም ያወሳ ነበረ። ሳራ ሳለስላሴ ትዕይንቱን ቃኝታ እንደሚከተለው ዘገባ አዘጋጅታለች።
ሕያው ተጋድሎ ሕያው ድል የተሰኘው ብዝሃ ቲያትር የኢትዮጵያ ብሮድካስቲንግ ኮርፖሬሽን ለ129ኛው የአድዋ ድል በዓል አዘጋጅቶ ለትዕይንት ያቀረበው ነው።
ያጓንጉል ዘገየ፣ ያጓንጉል ዘገየ፣ ያጓንጉል ዘገየ፣ ያጓንጉል።
ለአድዋ ድል ጉልህ ሚና የተጫወቱ ነገር ግን ብዙ ያልተዘመረላቸው እንደ ደጃዝማች ጓንጉል ዘገየ ያሉትንም ያወሳል። ደጃዝማች ጓንጉል ዘገየ የየጁ ገዢ የነበሩት ዘገየ ብሩ ልጅ ናቸው። ከቅድመ አያታቸው ጀምሮ ያለው ትውልድም የጁን አስተዳድሯል። ይሁንና ንጉሠ ነገሥት አጼ ምኒልክ የየጁ አስተዳዳሪነትን ከአባታቸው ነጥቀው ለባለቤታቸው ወንድም ራስ ወሌ ብጡል ደርበው መስጠታቸው አስቆጣቸው። አኩርፈውም አምፀው ጫካ ገቡ። በ1888 ኢትዮጵያን የወረረው ጣሊያንም ይህን አጋጣሚ ሊጠቀምበት አብረውት እንዲቆሙ መልእክት ላክላቸው።
ምን አንቀጽ 17 ተሰርዟል?
ለምን ጊዜውም ተፍቋል።
ይሁንና የደጃዝማች ጓንጉል ሀገር ወዳድነት ከግል ጥቅም በላይ ነበርና ፋሺስት ጣሊያንን ለመውጋት ከአጼ ምኒልክ ጎን ቆሙ። ወደ አምባላጄ ግንባርም ዘመቱ።
አገር ችግር ላይ ናት፣ እኔም ከእርስዎ ጎን ሆኜ ለአገሬ ልሞት የሚል መልእክት ላኩ። ምኒልክም ተቀበሏቸው እና ያላቸውን ጦር በራስ መኮንን ስር አደረጓቸው። በራስ መኮንን ስር ሆነው እንግዲህ የአምባላጌ ጦርነት ላይ ተሳተፉ። አድዋ ላይም በራስ መኮንን ስር ሆነው በተለይ ውጊያው የበረታበት ሰዓት ነበረ። እነ ፊታውራሪ ገበየሁ የሞቱበት እና የጣሊያን መድፎች በጣም ጥቃት ማድረስ የደረሱበት እዛ ላይ ተልከው ከጀርባ ገብተው መድፈኞቹን የጨረሷቸውም እሳቸው ናቸው። አድዋ ባደረጉት አስተዋጽኦም በኋላ እንደውም ዋግ ሹምነት ተሹመው ላስታንም ዋግንም የእጁንም አስተዳድረዋል።
አጼ ምኒልክም እንደ ራስ አሉላ ካሉት የጦር መሪዎቻቸው ጋር የአምባላጄ ጦርነትን እንዴት በብልሃት መምራት እንዳለባቸው መክረው ጦራቸውን አዘመቱ።
ይሄ አምባላጌ ላይ ያጋጠመው ሽንፈት በአውሮፓውያንም ጥያቄ አስነሳ፣ በኢጣሊያ በኩልም ያመጣው የፖለቲካ መስቀልቅል ቀላል አልነበረም። በኋላም በአድዋ ተቋጨ።
አድዋ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ያዘጋጀው የብዝሃ ቲያትር ትዕይንትም የሀገር ሉዓላዊነትን ለማስጠበቅ እንደ ደጃዝማች ጓንጉል ዘገየ ያሉ ጀግኖችን የሚያወሳበት ነው። ያለንበት ወቅት ኢትዮጵያ ሌሎች ጓንጉል ዘገየዎችን የምትፈልግበት ጊዜ መሆኑንም የሚጠቁምበት ነው።
ያጓንጉል ዘገየ፣ ያጓንጉል ዘገየ፣ ያጓንጉል ዘገየ፣ ያጓንጉል ዘገየ።
ወደ ውጭ ዜና እናልፋለን። አሜሪካ የጣለችባቸውን ቀረጥ ተከትሎ ካናዳ፣ ሜክሲኮና ቻይና አጸፋዊ ምላሽ እንደሚሰጡ አስታውቀዋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ በካናዳና ሜክሲኮ ላይ የጣሉት የ25% ቀረጥም ትላንት ተግባራዊ መሆን ጀምሯል። የትራምፕ አስተዳደር በቻይና ላይ የጣለውን የ10% ቀረጥ ወደ 20 በመቶም ከፍ እንዳደረገው ታውቋል። በስፖርት መረጃችን በአውሮፓ ቻምፒየንስ ሊግ ጥሎ ማለፍ የመጀመሪያ ጨዋታ ዛሬ ምሽት 5 ሰዓት ላይ ፒኤስጂ ከሊቨርፑል የሚገናኙበት ጨዋታ ትልቅ ግምት አግኝቷል። ያለፉት አምስት ተከታታይ ጨዋታዎችን ከማሸነፍ ባሻገር በርካታ ግቦችን ያስቆጠረው የሉዊስ ኢንሪኬ የፊት መስመር ለሊቨርፑል ተከላካይ ትልቅ ፈተና እንደሚሆን ይጠበቃል። ተመልካቾቻችን፣ በሶስት ምዕራፍ ወደ እናንተ ሲደርስ የነበረው የረቡዕ ምሽት የኢቲቪ 57 ዜናችን በዚህ መልኩ ተጠናቋል። አልጋነሽ ተካ ዜናዎቹን በመምራት አብሬያችሁ ቆይቻለሁ። ስለተከታተላችሁ እናመሰግናለን። መልካም ጊዜ ይሁንላችሁ።